እሺ፣ ቅድም ኢንፎቴክ ታምራት የሚለውን account ብቻ ነበረ create ያደረግነው። አሁን click አድርገን password እንሰጠዋለን ማለት ነው። አንዴ click ካደረግን በኋላ እዚህ ጋር create password የሚል አለ። Password መስጠት ስትፈልጉ እዚህ ጋር ገብታችሁ፣ ቅድም እዛ ዘለን ያለፍነው፣ እዚህ ጋር መታችሁ create ማድረግ ትችላላችሁ። Create password የሚለውን ትነካላችሁ። እዚህ ጋር ስትመጡ እንደ ቅድሙ የተለያዩ የ forget ወይም security question ኦችን፣ ጥያቄዎችን አይጠይቋችሁም ማለት ነው። New password ላይ የመጀመሪያ password ነው የምታስገቡት። የራሳችሁ የሆነ አዲስ የሆነ password፣ እናንተ ብቻ የምታውቁትን ሌላ ሰው የማያውቀውን password ትሰጣላችሁ። ቁጥር፣ symbol ማስገባት ትችላላችሁ። የተለያዩ letter ኦችን ማስገባት ትችላላችሁ። እዚህ ጋር እናንተ የምታስታውሱትን ታስቀምጣላችሁ። እኔ ለአሁኑ ለምሳሌ 123 ብዬ አስገባለሁ። 123። እዚህ ጋር confirm new password የሚለው ላይ ለማረጋገጥ ስለሆነ ያስገባችሁትን ደግማችሁ ታስገባላችሁ። መልሼ 123 እላለሁ። ከዛ ቀጥሎ ያለው እዚህ ጋር type password hint ይላል። Hint ላይ password ማስገባት የለባችሁም። የራሳችሁን የሆነ account create የምታደርጉ ከሆነ hint ላይ password አትጽፉም። ግን ሌላ ሰዎችም ያን እንዲጠቀሙ የሚፈልጉ ከሆነ hint ላይ ማስቀመጥ ትችላላችሁ። Hint ላይ ፍንጭ ማለት ነው። ፍንጭ ማስቀመጥ ትችላላችሁ። ለምሳሌ password ኣችሁን 123 ብላችሁ hint ላይ ካስቀመጣችሁ ሰዎች ለምሳሌ እናንተን password ባያውቁ አንድ ጊዜ ሲሞክሩ ጊዜ ድጋሚ ሲሞክሩ hint ኡን ያሳያቸዋል። ከስር በኩል password ኡ ይሄ ነው ብሎ ያስቀምጣል። ስለዚህ hint ማስገባት ትችላላችሁ። ሌላው ሳታስገቡ ማለፍ ትችላላችሁ። Create ነው የምንለው። ቀጥለን create የሚለውን click ታደርጋላችሁ። ከዛ አሁን ይኸው እዚህ ጋር ይታያችኋል። Password protected ይላችኋል። Password protected ብሏል ማለት ነው። Password ተቀብሏል። ሌላው ይሄ account ኢንፎቴክ ታምራት የሚለው ስታንዳርድ ነው ወይም local account ነው። Admin ማድረግ ከፈለጋችሁ እዚህ ቀጣይ ላይ change the account type የሚል አለ። እሱን click አድርጉት። ከዛ እዚህ ጋር ስታንዳርድ የነበረውን admin ታደርጋላችሁ። Admin ብላችሁ change account type ትላላችሁ። አሁን administrator ሆነዋል ማለት ነው። ይህ account administrator ሆነዋል ማለት ነው። Administrator ሆኗል ማለት ነው። ከዛ ወደ manage ልመለስና እዚህ ጋር ቅድም ለምሳሌ ይሄኛው account ሁለት ነው የፈጠርነው። ይሄኛው account ላይ ለምሳሌ YouTube ነው። ስም መቀየር ብትፈልጉ ምንድን ነው የምታደርጉት? እሱ ላይ click አድርጉ። Click ካደረጋችሁ በኋላ YouTube የሚለው እዚህ ጋር change account name የሚል አለ። Click አድርጉ። ከዛ በኋላ የምትፈልጉትን አዲስ ስም ለምሳሌ ፌስቡክ ሊሆን ይችላል። አዲስ የፈለጋችሁትን ፌስቡክ፣ ለምሳሌ እኔ ፌስቡክ ብዬ ነው create ማድረግ የምፈልገው። ከዛ change name እለዋለሁ። ስለዚህ ቅድም YouTube የነበረው account አሁን ምንድን ሆኗል? ፌስቡክ ሆኗል ማለት ነው። ስለዚህ በቀላሉ መቀየር ትችላላችሁ። ይሄኛውም account አሁን local ነው፣ ስታንዳርድ ነው። ስታንዳርድ ነው ስንል ጊዜ limited ነው። ያለ admin ኡ ፍቃድ ምንም ነገር ማድረግ አትችሉም። በ admin ኡ ነው ምንም ነገር ማድረግ የሚችሉት ማለት ነው። ስለዚህ ይሄን አይተናል። ቀጥዬ ማሳያችሁ account delete ማድረግ የምትፈልጉ ምንድን ነው የምታደርጉት? ለምሳሌ እዚህ ጋር ያሉ account ኦች delete ማድረግ ትችላላችሁ ካልፈለጋችሁ። ግን delete ከማድረጋችሁ በፊት ጥንቃቄ ማድረግ ይኖርባችኋል። ምክንያቱም account delete ስታደርጉ ጊዜ በውስጡ የተሰሩ ፋይሎች ካሉ አብሮ ነው የሚጠፉት። ስለዚህ account delete ስታደርጉ ጥንቃቄ ማድረግ ይኖርባችኋል ማለት ነው። ለምሳሌ እኔ ፌስቡክ እና እዚህ ላይ ምንም ውስጥ ፋይል የለበትም፣ መ delete እችላለሁ። ሌላው ስት delete ኡ ጊዜ ለምሳሌ ፋይል ሳይጠፋ እንዲቀር ግን account ኡ እንዲጠፋ ከፈለጋችሁ ሁለት አማራጮች ይኖራሉ። Delete file የሚል እና keep delete file የሚል ሁለት አለ። እሱን አብረን እናያለን። ለምሳሌ ፌስቡክ የሚለውን account እን delete ላዩ ላይ click አድርጉት። ከዛ በኋላ delete account የሚል አለ እዚህ ጋር፣ እሱን አንድ ጊዜ ንኩት። ይህን ስትነኩ ጊዜ ሁለት አማራጮችን ያመጣችኋል። Delete file ስታደርጉ ቀጥታ ፋይሉንም account ኡንም ይደልታል። Keep file ስትሉ ጊዜ ደግሞ ፋይሉን ያስቀምጥና account ኡን ይደልታል ማለት ነው። አሁን ባዶ ስለሆነ delete file የሚለውን እመርጣለሁ፣ click አደርገዋለሁ። ከዛ delete account እለዋለሁ፣ ነካዋለሁ። ከዛ አሁን ደልቶልኛል። እዚህ ጋር ፌስቡክ የሚባለውን account ደልቶልኛል። ይኸው እዚህ ጋር ኢንፎቴክ ታምራት የሚለው ቀርቷል ማለት ነው። ስለዚህ ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን።